ከኢትዮጵያ ውጭ በተለያዩ 46 ሀገራት የሚገኙና በተባበሩት መንግስታት ድርጅት እንዲሁም ዓለም አቀፍ ድርጅቶች የሚሰሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በጋራ በመሆን ከ2.4 ሚሊዮን ብር በላይ ጥሬ ገንዘብ እንዲሁም ደግሞ ከ3.5 በላይ ግምት ያለው የአፍና አፍንጫ መሸፈኛ ጭንብል በአጠቃላይ ከ6 ሚሊዮን ብር በላይ ለጤና ሚኒስቴር በትላንትናው ዕለት አስረክቧል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ ከዚህ በተጨማሪም technical ድጋፍ እያደረጉ መቆየታቸውን ያነሱት የጤና ሚኒስትሯ ዶክተር ሊያ ታደሰ ምስጋናቸውን ቸረዋል። እነዚህ ኢትዮጵያውያን ካላቸው ነገር ላይ አካፍለው በዚህ አስፈላጊ ወቅት ሀገርን መደገፍ ትልቅ ሀገርንም የመውደድ ምልክት መሆኑን በማሰባቸው ነው ይህንን ድጋፍ ወደ ማስተባበር መግባታቸውን ነው የባልደረባችን ማህሌት ተክለብርሃን መረጃ የሚያሳየው። ይህንን ድጋፍ የቀረቡለት የጤና ሚኒስትርም እንግዲህ ትላንትና ተቀብሏል። የጤና ሚኒስትሯ ሊያ ታደሰም ያሉት ይህንን ነው።
እንደዚህ አይነት ወዳጅነት፣ እንደዚህ አይነት አጋርነትና ትብብር እንደ ሀገርም ብዙ ለውጥ የሚያመጣና ትልቅ ተስፋ የሚሰጥ ነው። ስለዚህ በእኔ በራሴና በጤና ሚኒስቴር ስም ለዚህ ለተደረገው ድጋፍ እያንዳንዱን እዚህ ውስጥ የተሳተፉትን በሙሉ ከልብ አመሰግናለሁ። ይሄ ድጋፍ እንግዲህ እንደሚቀጥልም የቡድኑ አስተባባሪዎችም ቃል ገብተውልናል። በጋራም ይሄን ስራ እየሰራን በሀገራችን ይሄን ያለውን ወረርሽኝን በድል ተሻግረን የተሻለ የጤናም እንደ ሀገርም የተሻለ ስርዓት ገንብተን የምናልፍበት አጋጣሚ እንደፈጠረልን እናምናለን። ስለዚህ አሁንም በድጋሚ ሁላችሁንም አመሰግናለሁ።
እንግዲህ ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ በዚህ በዕለተ አርብ ጠዋት ፋና ዘጠናችን እንግዳ ጋብዘንላችኋል። እንግዳችን አቶ አስቻለው ቱሉ ናቸው። በሙያቸው ከፍተኛ ልምድ ያላቸው ኢትዮጵያዊ ናቸው። በዚሁ አስፈላጊ ወቅት ከሀገር ጎን ስለመቆም ጥቂት ሀሳቦችን እናነሳለን። አስቀድመን ግን በጥቂቱ ስለሙያቸውና እንዲሁም ደግሞ እንዴት ወደዚህ ነገር ውስጥ ሊገቡ እንደቻሉ ወደ እናንተ እናደርሳለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እኔ ከማስተዋውቅ እርስዎ ያው ስምዎን ጠቅሻ ያለውኝ አስቻለው ቱሉ ኖት፣ በምን ሙያ ላይ ተሰማርተው ነው ያሉት የሚለውን ነገር ከማጎደል እኔ እርስዎ ቢገልጹ።
እሺ፣ አመሰግናለሁ። ያው አሁን ያለሁት የዓለም ጤና ድርጅት የአፍሪካ ቢሮ ነው የምሰራው። ላለፉት 30 ዓመታት በተለያዩ የተባበሩት መንግስታት ድርጅት ሰርቻለሁ። በ UNHCR፣ UNAIDS እንዲሁም አሁን የዓለም ጤና ድርጅትን ሳገለግል ኢትዮጵያ፣ ፓኪስታን እና አሁን ደግሞ የዓለም ጤና ድርጅት የአፍሪካ ቢሮ የፖሊዮ ፕሮግራም ብራዛቪል ነው የምገኘው።
ጥሩ፣ እንግዲህ ኢትዮጵያ በዚህ ሰዓት ልጆቿን በምትፈልግበት ጊዜ ነው የደረሳችሁትና ወደዚህ የማስተባበር ስራ ውስጥ እንዴት ሊገባ ቻለ? ያለውን ሂደት ቢነግሩን።
እንግዲህ ያው ከ3 ወር 4 ወር ቀደም ብሎ ይሄ ነገር በተፈጠረ ጊዜ አንድ የስራ ባልደረባዬ ትደውልልኝና ምን እናድርግ፣ በራሳችን ምን እናድርግ የሚለውን ሀሳብ ታነሳለች። ይህንን ስትል እንግዲህ በአንድ ብቻችንን ከምናደርገው ለምን የእኛን አብረው የሚሰሩ ሰዎችን በኢሜይል አላገኛቸውም በሚል እኔ ራሴን አድራሻ እንትን እላለሁ። 30 ያህል ሰራተኞችን አገኘሁኝ በራሴ የማውቀው ኢትዮጵያውያንና ከአፍሪካና ሌሎችም የሚሰሩ። ያ አንድ የተላከ ኢሜይል እንደ እንትን ተቀጣጥሎ ሌሎችንም ድርጅቶች ደርሶ እንደ ሀሳብ ለምን ድጋፉን ሰፋ አናደርገውም፣ ሌሎችም ለምን አንተባበርም የሚል ሀሳብ መጣ። ያ እንግዲህ በኢሜይል ብቻ contact የተደረጉ ናቸው እና ስንገናኝም የመጀመሪያውን ስብሰባ ለማድረግ በዚህ አጋጣሚ አሮን የሚባል የስራ ባልደረባችን አለ፣ ዩክሬን ነው ያለው። እሱ ያንን lead አድርጎ የ Webex meeting organize እናድርግ በሚቀጥለው ቅዳሜ ተባለ። 2 ሳምንት ውስጥ ቅዳሜ organize አደረግን። በዛ ጊዜ በዛች በኢሜይል ጥሪ ብቻ ወደ 80 ሰዎች ያንን ስብሰባ attend አደረጉ እና ሀሳቡን ስናካፍላቸው ፈቃደኝነቱ አለ። በቃ እንዴት ነው አሰባስበን ምን ደርሰው የሚል ደረስን። ከዛ ሁልጊዜ ቅዳሜ ቅዳሜ በኢትዮጵያ ሰዓት አቆጣጠር 10 ሰዓት ላይ ከየዓለም ያሉ ሰዎች ወደ 6 ሳምንት ተከታታይ ሳምንታት ተከታታይ ስብሰባዎችን አደረግን። በዚህ ሂደት ምን ያህል እናዋጣ፣ ምን እናደርግ ሚሉ ስራዎችን መስራት ጀመር። በዚህ አጋጣሚ ከየድርጅቶቹ ደግሞ ተወክለው የመጡ steering ኮሚቴ ሆነው የሚሰሩ ሰዎችም ነበሩ። እዛም በሙያቸው እነሱም ደግሞ በሙያቸው የጤና ጥበቃ ሚኒስቴር advisory council ፈጥሮ እነሱም support እንዲሰጡ በቴክኒክ ከዛ ደግሞ የምናዋጣውን እያንዳንዳችን ወስነን ያዋጡ ሰዎች አሉ። በአማካይ እያንዳንዱ ሰው ከ1,000 ዶላር፣ አንዳንድ ሰው 1500 እስከ 2000 ዶላር ያዋጣል። ያ ደርሶ 186 ሰዎች ከ45 ሀገራት፣ እንግዲህ ከአሜሪካ እስከ ሰሜን ኮሪያ፣ ከግራ እስከ ቀኝ፣ ከላይ ደግሞ ከዩክሬን እስከ ደቡብ አፍሪካ ያሉት ሰራተኞች በፈቃደኝነት እኛ ባዘጋጀነው ሂሳብ ቁጥር አስገብተው በተከታታይ ምን እናድርግ፣ ሁለቱን ነገሮች እንዴት እናድርግ በሚል፣ የገንዘብ መዋጮን እንዴት እናድርግ፣ የቴክኒክ ድጋፉን እንዴት እናድርግ በሚል በየጊዜው እየተነጋገርን እየወሰንን እየተነጋገርን እየወሰንን የመጨረሻ ውሳኔያችን የገንዘብ ድጋፉን ለውጭ ጉዳይ ሚኒስቴር በኩል ላለው የገንዘብ አሰባሳቢ፣ የቴክኒክ ማነው የግዢውን ደግሞ በጤና ጥበቃ ሚኒስቴር በኩል አድርገን የጤና ጥበቃ ሚኒስትሩ ደግሞ ሁለት ዓላማን በአንድ ጊዜ የመታንበት ነው። አንደኛ የውጭ ምንዛሪውን ወደ አገር ውስጥ ነው ያስገባ ነው። ምክንያቱም ይሄ ምርት ሐዋሳ ኢንዱስትሪ ፓርክ ላይ መመረት ተቻለ። Surgical mask ነው፣ የአፍና አፍንጫ መሸፈኛ፣ ሰራተኞች ገብተው ይሰራሉ። በተጨማሪ ደግሞ ለሀገር ድጋፍ ለጤና ባለሙያዎች ደግሞ ይሄንን 416 ሺህ የሚደርስ mask submit አደረግን። ለዚህ በዚህ ትብብር ውስጥ እንግዲህ ብዙ ኃላፊነቱን የተወጣ ሰው አለ። ማለት በቴክኒክ ድጋፉ የ steering ኮሚቴ አባላት ስማቸውን 17 ስለሆኑ መዘርዘር ባልችልም ያውቁታል ራሳቸውን፣ ከየሀገሩ ካሉበት ቦታ እስከ መድረስ ማለት ድጋፋቸው። ምክንያቱም እነኚህ ሰዎች በየሀገሩ አንዳንዶቻቸው የዚሁ የኮቪድ-19 response የሚመሩ ወይም የሚያስተባብሩ አሉ በየሙያቸው እና ከሙያቸው ጋር በማይጋጭ መልኩ የራሳቸውን ጠብቀው ለሀገር ግን ድጋፍ በማድረግ ያንን ሰርተዋል። ከገንዘብም ሁሉም ሰው ከሌ ከሌ ሳይባል ይህን ያህል contribute አድርጎ ይህንን ደግሞ እዚህም ያለው ሁኔታ ጥሩ በመሆኑ፣ ማለት ደጋፊም በመሆኑ፣ ለመርዳቱም የተመቻቹ ሁኔታዎች ስላሉ የቴክኒክ ኮሚቴውን በለው የገንዘቡንም ቢሆን አምባሳደር ብርቱካን፣ የውጭ ጉዳይ ሚኒስትር ዴኤታ ዶክተር ሊያ፣ ዶክተር ስንታየው፣ ዶክተር ተግባር እነኚህ መጠቀስ ያለባቸው ሰዎች ናቸው። ለመርዳቱም እዚህም ያለው ሁኔታ ምቹ ሆኖ አብረን ሰርተን እዚህ ደረስን።
ነገሮችን ለማቀላጠፍ
ትላንትና እናንተም በዘገባችሁት መሰረት officially handover አድርገናል። ይሄ ግን ለ186ቱ ላበረከቱት ሰዎች ጥሩ ምላሽ ነው፣ ጥሩ ተግባር ነው። እንግዲህ ወደፊት ቀጣይ ምን ሆነው የምናደርገው ሁለተኛ ዙርም ለማድረግ አስበናል። ይሄን group ደግሞ ህጋዊ አድርገን ሌላም ከኮቪድም ባለፈ አገር ለመደገፍ እንዲቻል የተሻሉ ስራዎችን መስራት እንድንችል አስበናል።
እሱ ጋር ልመጣልዎት ነበረ። ምክንያቱም ያው የኮቪድ-19 ትልቁ ፈተና የሚሆነው በተለይ ደሃ ለሆኑ እንደኛ አይነት ሀገሮች ናቸው። በእርግጥ አሁን ክንዳቸውን እያዛለ ያለው ሀብታም የሚባሉ ሀገራትንም በጣም በኢኮኖሚ ያደቀቀበት ሁኔታ አለና እንደኛ ደግሞ የጤና ስርዓታችን እጅግ በጣም አነስተኛ የሆነ፣ የሰለጠኑ የጤና ባለሙያዎች ዝቅተኛ ቁጥር ባለባቸው ሀገራት ደግሞ አንዴ ከመጣ ፈተናው ከባድ ነው። ኢትዮጵያውያን ደግሞ የሰለጠኑ ባለሙያዎች ውጪ ብዙ አሉና በዚህ ሰዓት በተለይ በተቀናጀ መልኩ እንዴት ነው ሀገራችንን ማገዝ ያለብን፣ ሌሎችስ ተሳትፏቸውን እንዴት ማድረግ አለባቸው የሚሉ ላይ ተጨማሪ ያድርጉና።
እንግዲህ እኛ ያንን እኛን ራሳችንም ስናደራጅ ያ እንትን አለ። እንግዲህ ምንድን ነው ሁልጊዜ ይባላል፣ ሀገር ሰው ከሀገር ይወጣል እንጂ ሀገር ከልብህ አትወጣ። የሀገር ድጋፍ ሁልጊዜም የሚቀጥል ነው፣ ሁልጊዜም የሚኖር ነው እና ለሀገር ድጋፍ ስታደርግ እንግዲህ በሙያ የምትችለውን ማድረግ አለብህ። ከሙያ በተጨማሪ ደግሞ የገንዘብ ድጋፉም እንደዚሁ መቀጠል አለበት። ሙያው ደግሞ ማለት አጋጣሚውን የሰጣቸው ሰዎችም አሉ። በእኛም ብቻ አይደለም፣ ሌሎችም ቢሆን ሁሉም ቢሆን ሌላውን ነገር ትተን ለሀገር በዚህ ድጋፍ ያለንን ልምድ፣ ያነበብናቸውን ነገሮች ለኢትዮጵያ በምን መልኩ ሊመች ይችላል ወይም አስተያየት በመስጠት ነው። እሱ ውሳኔው የመጨረሻ የራሳቸው ቢሆንም ለሀገር ድጋፍ በመስጠት እና የቴክኒክም ምክር በመስጠት ኃላፊነትን መወጣት ነው። ምክንያቱም ሀገር ሀገር ነው፣ ከሀገር በላይ ምንም ነገር የለም እና ከገንዘቡም ከቴክኒክ ድጋፉም በተጨማሪ የሚያደርጉትን አስተዋጽኦ አበርክቶ መቀጠል አለባቸው። እኛ አሁን 186 ሰዎች ያንሳል ነው የምንለው፣ የደረስንባቸውም ጥቂቶች ናቸው። ለዚህም ነው እዚህ ላይ እኛ ባደረግነው አሁን ይህንን የሚሰሙም በመላው ዓለም ያሉ ኢትዮጵያውያን የተባበሩት መንግስታትና አጋር ድርጅቶች የሚሰሩ ሰራተኞች ኢትዮጵያውያን ካሉ አሁንም ደርሰው በየድርጅቶቹ ያሉ ተወካዮች አሉ፣ ደርሰው ይህንኑ ድጋፋቸውን እንዲቀጥሉ፣ የሚቀጥለውም ጊዜ ማስተባበር እንድንችል እንድንቀጥል፣ ሌላ እምነት ጥለው ደግሞ አሁንም 186ቱ ሰዎች አያውቁንም፣ አናውቅም። ምናልባት ትላንትና ብታዩ ከመጡት ወኪሎች ራሱ ከሶስቱ ጋር ለመጀመሪያ ጊዜ ነው የተያየ ነው ማለት በአካል። በ virtual በ Webex እንተዋወቃለን፣ በስም እንተዋወቃለን። እነኚህ 186 ሰዎች ጋር ብዙ ሰዎች አይተዋወቁም። አስቻለው okay፣ ማስተባበሩን ስራ የምንሰራ ሰዎች የተወሰኑ ሰዎች ስማቸው አለ እዛ ላይ፣ ግን በመልክ እንኳ ለማወቅ የለም። ግን ያ ፈቃደኝነት ስላለ የሀገር ጥሪ ነው almost ይሄ። ስለዚህ ድጋፉ መቀጠል አለበት። ይህንኑ አጠናክረን መቀጠል አለብን። ደግሞም ህጋዊ መሆንም ያልነው ህጋዊነትና ከዛ ደግሞ እንዴት እንቀጥል፣ ሁልጊዜም ማለት በአደጋ ጊዜ ብቻ ሳይሆን ተከታታይ ሆኖ ይህንን ድጋፍ ገንዘቡንም ምን የቴክኒኩንም ቢሆን አገርን በሌላም መልኩ ለመደገፍ እንዲያስችል ይህ ስራ ተጠናክሮ መቀጠል አለበት ብዬ አስባለሁ።
ከልብ ነው የማመሰግነው አቶ አስቻለው ቱሉ፣ እዚህ የአርብ ማልዳ ፋና 90 እንግዳችን ሆነው ተጨማሪ ማብራሪያ ስለሰጡን ከልብ አመሰግናለሁ። በርቱ፣ ተጠናከሩ። ኢትዮጵያ የእውነትን በምትፈልጋችሁ ጊዜ ነው የደረሳችሁት። በርቱ ላለው ጥሩ ቀን ይሁንልዎት።
እኔም በጣም አመሰግናለሁ ሬዲዮ ፋና ይህንን እድል ስለሰጠን፣ ይህንን contribution ላደረጉ ሁሉና ላስተባበሩ በተለይ ለ186ቱ ሰዎች ድጋሚ ምስጋናዬን አቀርባለሁ። እምነታችሁን ጥላችሁ ለእኛ ይህንን ስላደረጋችሁ፣ ይህንን አድርገናል። ከዚህም በኋላ ተመልሰን እንመጣለን። ይሄ መልእክት ለእናንተ ነው፣ ላልደረሱትም እንድረስ እላለሁ። አመሰግናለሁ።
አመሰግናለሁ።